السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ የረመዳን አስቤዛ የሁለት ልጆች ደሴ የሚሄድ፣ ሁለቱም ጓደኛማቾች ናቸው። አንዷ ናት ያዘዘችኝ፣ አንዷ ጋር አላወራንም ማለት ነው። ያው በአንድ ላይ የታዘዘ ነው። እንግዲህ ሀባይብ ደሴ የሚሄድ ነው። እዚህ ጋር 45200 ማን ነው 45425 ብር የፈጀ ነው። ሽሮና በርበሬ ብዙ ጊዜ ትጠይቁኛላችሁ፣ እንዴት ነው የሚዘጋጀው? ጽዳት አለው ወይ? ጽዳት የሌለው ነገር አላዘጋጅም እኔ ማለት እኔ አይደለሁም የማዘጋጀው፣ ግን እኔ አላደርስም። የሆነ እንከን ካለው ራሱ ወላሂ አላደርስም። እቃ ራሱ የሆነ ነገር ደስ ካላለኝ ምልስ ነው የማደርገው ከገዛሁት በኋላ ራሱ ማለት ነው። ለእናንተ መጥፎ ነገር አላደርግም። ለራሴ የወደድኩትን ብቻ ነው እኔ ለሰው የማደርገው ሀቂቃ። እሱን ደግሞ የሚያቀኝ ሰው ብቻ ነው የሚያውቀው ማለት ነው። እና ሀባይቢ በጽዳት የሚሰራ ነው ሁሉም ነገር። እዚህ ጋር እንግዲህ ሀባይብ ያንዷ እህቴ አስቤዛ ነው 45425 ብር የፈጀው። እዚህ ጋር 25 ኪሎ በርበሬ በ340 ብር ሂሳብ ነው፣ 8500 ብር ነው የገዛሁት። የ25 ኪሎ ሽሮ ማነው የ25 ኪሎ የ20 ኪሎ በርበሬ ቅመም የገዛሁበት ምክንያት ሽሮዋ በጣም ብዙ ነው፣ 30 ኪሎ ነው፣ ወደ 2 ኪሎ ተኩል ያስፈልገዋል። ስለዚህ የ20 ኪሎ ሽሮ ማነው በርበሬ ቅመም ብገዛ በቂው ስለነበረ የ20 ኪሎ ቅመም ነው የገዛሁት 3950 ብር ማለት ነው። ከዛ ሀባይቢ 30 ኪሎ ሽሮ ነው ሽሮው፣ 20 ኪሎ ባቄላ፣ 5 አተር፣ 5 ሽምብራ ሆኖ 5550 ብር ነው የፈጀው ጥሬው ማለት ነው። ባቄላ 20 ሲባዛ በ180፣ አተር 5 ሲባዛ በ195፣ ሽምብራ 5 ሲባዛ በ195 ሂሳብ ነው የተገዛው። በነገራችን ላይ በየቀን ቀኑ የገበያው እንትን ይለያያል። የሽሮም ለዛ ነው የምጽፈው እዚህ ጋር ማለት ነው ማብራሪያውን ወይም የሰው ሂሳብ እንዳይምታታብኝ እዚች ጋር የምጽፈው ስገዛ ማለት ነው። ያው ምኑን የዚህን ዋጋ የባቄላውን፣ ያተሩን፣ የሽምብራው ዋጋ እያንዳንዱ ማወቅ ስላለባችሁ ማለት ነው። እንግዲህ ሀባይብ የሽሮ ቅመም ደግሞ 4500 ብር ነው የፈጀው። የ30 ኪሎ ሽሮ ቅመም 4500 ብር፣ ማዘጋጃ 4125 ብር፣ ኪሎ በ75 ብር ሂሳብ ማለት ነው። እንግዲህ እንደዚህ የሚያምር ማሻአላ ጥርት ያለ ቆንጆ ድምቅ ያለ በርበሬና ሽሮ ሽታው ራሱ ይመሰክራል። በነገራችን ላይ ከአራት ወይም አምስት ጊዜ በላይ ተዘጋጅቶላት ሂዶላታል። ከዚህ በፊት ወደ አምስት ጊዜ ነው ብቻ እንደዛ አካባቢ። ስለዚህ እሷ ታውቀዋለች፣ እሷም መጥታ አይተዋለች ሽሮና በርበሬውን ከዚህ በፊት ተዘጋጅቶላት ያው ሁሉም ነገር ተመችቶኛል ብላለች። እና እንደዚህ ያማረ ሽሮና በርበሬ ነው የተዘጋጀላት። ማሻአላ ተባረከ ረህማን። 30 ኪሎ ሽሮ 50 ኪሎ ሞልቷል በሉ። እዚህ ጋር 25 ኪሎ በርበሬ ያው 50 ኪሎ ትንሽ ነው የቀረው በሉ ሞልቷል። ይዩት። እና ሀባይብ እዚህ ጋር ደግሞ 25 ኪሎ ነጭ ዱቄት አላት 2350 ብር። ሊቢያ ዘይት 20 ሊትር 5200 ብር። ሱካር 10 ኪሎ 1400 ብር፣ ኪሎ በ140 ብር ሂሳብ። እዚህ ጋር የሾርባ ገብስ 7 ኪሎ ነው። 7 ኪሎ 1120 ብር ነው የተገዛው፣ ኪሎ በ160 ብር ማለት ነው። ጥርት ያለ የሾርባ ገብስ ነው። እዚህ ጋር ቡና አለ። ቡና 4 ኪሎ በ850 ብር ሂሳብ ነው። ቡና በጣም ጨምሯል። 4 ሲባዛ በ850 ብር 3400 ብር ማለት ነው። እንግዲህ 5 ኪሎ ይገዛ ነበር 3500 ብር እስከ ዛሬ። ዛሬ ላይ ደግሞ እንደምታዩት ነው። እዚህ ጋር አጃ አላት 3 ኪሎ፣ 3 ኪሎ አጃ 810 ብር፣ ኪሎ በ270 ብር ሂሳብ። ምስር ክክ 2 ኪሎ፣ ምስር ክክ ኪሎ በ260 ብር ሂሳብ ነው። 300 ምናምን ደርሶ ነበር። አሁን ትንሽ ቀነስ አድርጓል። ሲጠፋ በጣም ነበር የተወደደው። እና እዚህ ጋር አንድ ካርቶን አልኑር ቴምር አላት። ቴምር 2400 ብር እና 2 ኪሎ እጣን 1100 ብር። እዚህ ጋር የወሎ ጭስ በጣም ነው የሚሸተው። የወሎ ጭስ እኔ sinus ትንሽ አፈነ ስላደረገኝ ለመፍታትም እንደገና ደግሞ ወደ ምግብ ሽታው እንዳይገባ ብዬ ነው ያልፈታሁት። የወሎ ጭስና አድሩስ፣ አድሩሱ 2 ኪሎ ነው። የወሎ ጭስ 1 ኪሎ 300 ብር። የእሷ ገበያ እንደዚህ ሆኖ ከዛ ወደ ጓደኛዋ እዚህ ጋር የጓደኛዋ ደግሞ 24925 ብር ነው የፈጀው። 10 ኪሎ በርበሬ በ340 ብር ሂሳብ 3400 ብር። የ10 ኪሎ በርበሬ ቅመም 1975 ብር እና ሽሮ 10 ኪሎ ነው 1875 ብር ነው የፈጀው። አምስት ባቄላ በ180 ብር እና አምስት አተር ደግሞ አንድ ላይ ነው የገዛሁት ከዛችኛዋ ጋራ። አምስት አተር ደግሞ በ195 ብር ሂሳብ ነው። ያው አባዙት የሚመጣው 1875 ብር ነው። ከዛ የሽሮ ቅመም 2100 ብር፣ ማዘጋጃ 1500 ብር ነው እዚህ ጋር የወጣው። እዩት ማሻአላ ተባረከ ረህማን እንዴት እንደሚያምር ሽሮና በርበሬዋ። እዚህ ጋር 25 ኪሎ ስማርት ዱቄት 2350 ብር። ገብስ እዚህ ጋር ደግሞ 7 ኪሎ 1120 ብር። ስኳር 6 ኪሎ ነው 840 ብር ኪሎ በ140 ብር ሂሳብ። ሩዝ 600 ብር ኪሎ በ120 ብር ሂሳብ። መኮረኒ ኪሎ 115 5 ኪሎ 575 ብር ማለት ነው። አጃ እዚህ ጋር አላት። አጃ ደግሞ 3 ኪሎ ነው 810 ብር በ27 ሂሳብ ማለት ነው። እዚህ ጋር ቡና 1700 ብር 850 850 2 ኪሎ 1700 ብር። ምስር ክክ 3 ኪሎ ኪሎ በ260 ብር ሂሳብ። እዚህ ጋር ቴምር አልኑር አላት አንድ ካርቶን 2400 ብር። ሁለት ዘይት 1350 ብር ነው አንዱ 2700 ብር። እንግዲህ አስቤዛዎቻቸው እንደዚህ ይመስላሉ። እጥር ምጥን ያለ ያልተንዛዛ ያልተንጋጋ ጥሩ ነገር፣ በዛ ላይ አስፈላጊ ነገር ነው። አሁን ሽሮና በርበሬ እናቶቻችን ጎንበስ ጎንበስ ከሚሉ ተዘጋጅቶላቸው መሄዱ ጥሩ ነው እና ይሄንን ይመስላል ሀባይቢ። ማሻአላ ተባረከ ረህማን እዩት እና ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። መልካም ረመዳን። እንግዲህ ቤተሰቦቻችንን አስፈጥረን አጅራችን ከፍ ከሚለው ያድርገን። ያው የቤተሰብ ሀቅ ሀቅ ነው፣ ሀቃችን ነው፣ ግድ ነው፣ ሳይበዛ ማለት ነው። በአቅማችን ልክ ቤተሰብ ማስፈጠር ግዴታ ነው። ሰው ሀገሩ ላይ ሆኖ ራሱ እኮ ለማስፈጠር ተፍ ተፍ እያለ ይዞ ይሄዳል አይደል? በድሃ ቤቱ ራሱ። እና ይሄንን ይመስላል ሀባይቢ። ከወደዳችሁት ብቻ like share እያደረጋችሁ ሰላም ሁኑልኝ። አላህ ይጠብቃችሁ። መልካም ረመዳን ይሁንልን። ጾሞ ከምንጠቀመው ያድርገን ያ ረቢ ኢንሻአላህ እላችኋለሁኝ።